ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? በዚህኛው ሳምንት እጅግ በጣም አስደናቂው የእንግሊዝ ፕሪሚየር ሊግ አርሰናልና ሊቨርፑልን አንገት ያስደፋ ሲሆን ያለፉትን ዓመታት በሻምፒዮንነቱ ደረጃ ሌሎች ቡድኖችን በማሳቀቅ ላይ የሚገኘው ማንቸስተር ሲቲ ወደ ሊጉ መሪነት መጥቷል። በትላንትናው ዕለት በተደረገ የእንግሊዝ ፕሪሚየር ሊግ መርሃ ግብር በአንፊልድ እና በኤሚሬትስ ስታዲየም አርሰናል እና ሊቨርፑል በሜዳቸውና በደጋፊያቸው ፊት በክሪስታል ፓላስ እና በአስቶን ቪላ እጅ ሰጥተዋል። ይህ ሳምንት ለማንቸስተር ሲቲ እጅግ በጣም ወሳኝ ሳምንት እንደሆነ መናገር ይቻላል። በፕሪሚየር ሊጉ ከረጅም ጊዜ በኋላ ወደ ፕሪሚየር ሊጉ መሪነት ተደላድሎ የተቀመጠበት፣ ከአርሰናልን በ2 ነጥብ ከሊቨርፑልን በተመሳሳይ በ2 ነጥብ ርቆ ወደ ፕሪሚየር ሊጉ መሪነት በወሳኝ ሰዓት በአፕሪል ወር የመጣበት ሳምንት ነው። እነዚህን ጨዋታዎች እየተመለከትን ቆይታ የምናደርግ ነው የሚሆነው። አርሰናልና ሊቨርፑል ምን ነካቸው? በሜዳቸውና በደጋፊያቸው ፊት ተሸንፈዋል። በዚህ ወሳኝ ሰዓት ነጥብ መጣል ምን ያክል ዋጋ እንደሚያስከፍል መገንዘብ ቀላል ነው። ማንቸስተር ሲቲ በወሳኝ ሰዓትና ፕሪሚየር ሊጉ ማሸነፍ በሚያስፈልግበት ሰዓት ወደ ፕሪሚየር ሊጉ መሪነት መጥቷል። ይህ ያለፉት ዓመታት የተመለከትነው የማንቸስተር ሲቲ ጥንካሬ ዘንድሮም እንደቀጠለ ማሳያ ነው። ከዚህ በኋላስ ሊቨርፑልና አርሰናል አንሰራርተው ማንቸስተር ሲቲ ነጥብ ጥሎ ወደ ፕሪሚየር ሊጉ መሪነት ወይም ሌላ የፕሪሚየር ሊግ መሪ እንመለከት ይሆን? አብረን የምንመለከተው ቢሆንም በቀጣይ ሳምንታቶች፣ ነገር ግን ሁኔታዎች ሁሉ ለአርሰናል እና ሊቨርፑል በጣም ከባድ እየሆኑ መጥተዋል። በራሳቸው እጅ ያስገቡትን የፕሪሚየር ሊግ ዋንጫ አሳልፈው ለማንቸስተር ሲቲ እንደሰጡ ብዙዎች እየተናገሩ ነው የሚገኙት። ባለፈው ሳምንት፣ ከ2 ሳምንታት በፊት አርሰናል ከማንቸስተር ሲቲ በኢትሃድ ስቴዲየም አቻ በተለያዩበት ጨዋታ ሊቨርፑል የእንግሊዝ ፕሪሚየር ሊግን በ2 ነጥብ ልዩነት እየመራ ነበረ። እንደገና በሳምንቱ በኦልትራፎርድ በማንቸስተር ዩናይትድ ተሸንፎ እንዲሁም ነጥብ ጥሎ ለአርሰናሎች ሁሉን ነገር አመቻችቶ ነበር። አርሰናል በጎል በርከት ያሉ ጎሎችን የሚያስቆጥር ቡድን መሆኑን ተያይዞ በጎል ልዩነት በልጦ የእንግሊዝ ፕሪሚየር ሊግን የራሱን እድል በራሱ የመወሰን እጣ ፋንታ ውስጥ ገብቶ ነበር። ነገር ግን አጋጣሚዎቹን ሁሉ ለመገጠም የፕሪሚየር ሊጉ መሪ ላይ ሲሆኑ frustrate እያደረጉ የሚገኙት፣ በፕሪሚየር ሊጉ መሪነት በወጥነት መቆየት የከበዳቸው ሊቨርፑልና አርሰናል በፕሪሚየር ሊጉ መሪነት ደግሞ በተቃራኒው አንደኛ ደረጃን ከያዘ የማይለቀው ለማንቸስተር ሲቲ አሳልፈው ሰጥተዋል። በኢትሃድ አርሰናል እንዲሁ ማነው ማንቸስተር ሲቲ በቅዳሜ ዕለት ማሸነፉ የሚታወስ ነው። ታዲያ በ2 ነጥብ ልዩነት የእንግሊዝ ፕሪሚየር ሊግን ስድስት ጨዋታዎች እየቀሩት ማንቸስተር ሲቲ የሊጉን ደረጃ ሰንጠረዥ በአንደኛ ደረጃ መምራት ጀምሯል። ትላንትና ቀደም ብዬ እንዳልኳችሁ ሊቨርፑል በአንፊልድ ሮድ በክሪስታል ፓላስ 1-0 ተሸነፈ። ይሄ ጨዋታ እጅግ በጣም አስቆጭ ነበር ለሊቨርፑሎች። በተለይ በርካታ እድሎችን ያመከኑ፣ ዳርዊን ኑኔዝ እንደተለመደው እጅግ በጣም ለመሳት የሚከብዱ ኳሶችን ሲያመክን ነበር። ሉዊስ ዲያዝ፣ ሙሐመድ ሳላ፣ ከርቲስ ጆንስ ከበረኛ ጋር ተገናኝቶ counter attack የሳተበት አጋጣሚ የሚታወስ ነው። እጅግ በጣም ዲዮጎ ጆታ አስደናቂ ነበሩ። ክሪስታል ፓላስ በመከላከሉ እና ግብ ጠባቂውም እንዲሁ የሚያወጣቸው ኳሶች እጅግ በጣም ለማመን የሚከብዱ ነበሩ። የሊቨርፑልም እድለኛ አለመሆንን ተጨምሮ የትላንትናው ዕለት ለሊቨርፑሎች በጣም በጣም በታሪክ በጥቁር መዝገብ ውስጥ የሚጠቀስ አይነት ጨዋታ ነበር በአንፊልድ ያደረጉት። ከ2022 ጥቅምት ወር በኋላ በአንፊልድ ከ28 ተከታታይ ጨዋታዎች በኋላ በክሪስታል ፓላስ እጅ ለመስጠት ተገደዋል። በሳምንቱ አጋማሽ በኤሮፓ ሊግ በአታላንታ በዚሁ ሜዳ 3-0 መሸነፋቸው የሚታወስ ነው። የርገን ክሎፕ በዛ ጨዋታ ላይ ተሸንፈው እንደተጠናቀቀ ጨዋታው ለክሪስታል ፓላስ ጨዋታ react ለማድረግ፣ ምላሽ ለመስጠት ጓጉተናል ሲሉ ነበረ። ነገር ግን ምላሽ አልሰጡም። በ3 ቀን ልዩነት ከፕሪሚየር ሊጉም ከኤሮፓ ሊጉ በዘንድሮ ውድድር ዓመት አራት ዋንጫዎችን ያሸንፋል የተባለው ሊቨርፑል ወይም ለአራት ዋንጫዎች ሲፋለም የነበረው ሊቨርፑል ባለፈው ሳምንት በማንቸስተር ዩናይትድ ከኤፍኤ ካፕ ተሰናበተ። በዚህኛው ሳምንት ደግሞ ከኤሮፓ ሊግ እና ከፕሪሚየር ሊጉ ፉክክር በተወሰነ መንገድም ቢሆን ወደ ጣሊያን ሄዶ አታላንታን አሸንፎ፣ እንዲሁ በ3 ጎል ልዩነት አሸንፎ ወይም በ4 ጎል ልዩነት አሸንፎ አታላንታን ያልፋል ተብሎ አይጠበቅም። በፕሪሚየር ሊጉም ማንቸስተር ሲቲ አንደኛ ደረጃ ሲሆን እንዴት መምራት እንዳለበት የሚያውቅ አይነት ቡድን ነው። እንደ አርሰናል እና እንደ ሊቨርፑል አይነት እድሎችን አግኝቶ ከሳምንት ሳምንት ነጥቦችን እየጣለ እየተሸነፈ ወደኋላ የሚል አይነት ቡድን አይደለም። አይናፋር አይደለም። የመጨረሻ ዙር ላይ እንዴት አጥብቆ መዞር እንዳለበት ወይም የመጨረሻውን ዙር እንዴት ማጥበቅ እንዳለበት የማንቸስተር ሲቲ ያለፉት አመታት ይናገራሉ። እንደ አርሰናል እና እንደ ሊቨርፑል አይናፋር ሆኖ እኔ በዚህ በኩል የገረመኝ የአርሰናል አይናፋር መሆን ያን ያክል ላያስገርም ይችላል። ያለፉት አመታት የተመለከትነው ነው። አርሰናል መጨረሻ ዙር ላይ ባለፈው አመትም በዚሁ ጊዜ ነበረ እንደዚሁ ዘንድሮ አርሰናል ከባለፈው አመት የተሻለ ነው እያልን በተደጋጋሚ ፕሮግራም ስንሰራ ነበረ። ነገር ግን ያው በእርግጥ የተሻለ ነው የዘንድሮ አርሰናል። ነገር ግን ዋንጫዎችን የማያሸንፍ ከሆነ በታሪክ አርሰናል ጥሩ አመታቶችን አሳልፏል ብለን እንጂ ዋንጫዎችን አሸንፏል ብለን ለመናገር ቀጣይ አመታት አንገደድም። ጨዋታ አይታይም። ለቀጣይ አመታቶች እንግዲህ በ2022 23 አርሰናል ድንቅ ጨዋታ አድርጎ ነበረ። ለ30 ምናምን ሳምንታት ፕሪሚየር ሊጉ መርቶ ነበረ ምናምን የሚባል ታሪክ የለም። 2022 23 ላይ አርሰናል ማንቸስተር ሲቲ ሻምፒዮን ነበር ብሎ ነው ታሪክ የሚወራው። ይሄ ለአርሰናሎች ሌላው መጥፎ ዜና ነው እና በዚህ ሰዓት የአርሰናል ወደኋላ መቅረት ምናምን ካላቸው ተጫዋቾች ልምድ አንጻርም ፕሪሚየር ሊግን ቻምፒዮንስ ሊግን ያሸነፉ ተጫዋቾች ብዙ የሉትም አርሰናል። ይሄ የመጨረሻ ዙር ከማንቸስተር ሲቲ እና ሊቨርፑል ጋር የሚደረገውን ትንቅንቅ በአይናፋርነት ወደኋላ ቢልም በአርሰናል በኩል ብዙ ላያስገርመን ይችላል። ካለው ጥንካሬ አንጻር ሳይሆን ካለው ልምድ አንጻር። የሊቨርፑል ግን ያልተጠበቀ ነው። ካለው ልምድ አንጻር ፕሪሚየር ሊግ አሸንፈዋል። እነዚህ ብዙ ተጫዋቾች በሊቨርፑል ቤት ያሉ አሁን ቻምፒየንስ ሊግን አሸንፈዋል። እንግዲህ ይሄ ቡድን ነው አንደኛ ደረጃን ይዞ ወደኋላ ማለት የተመለከትንበት ወይም አይናፋር ሆኖ የተመለከትነው በፕሪሚየር ሊጉ ላይ በ2 ነጥብ ይመራ ነበረ፣ ነጥብ ጣለ። እንደገና በትላንትናው ዕለትም ተሸነፈ። በዚህ ወሳኝ ሰዓቶች አፕሪል ወር ቀደም ብለን ግን አፕሪል ሳይገባ ራሱ ስናነሳው ነበር። ብዙ ጨዋታዎች የሚደረጉበት ነው። የጨዋታ መደራረቦች በራሱ የሚያመጣው ተጽዕኖ አለ። ይሄ ወር ለዋንጫው ለሚደረገው ፉክክር ተስፈንጥሮ ለመውጣት አንድ ቡድን የግዴታ ጨዋታዎችን ሁሉንም በ100% የማሸነፍ ንጻሬ መሄድ አለበት እያልን ስናነሳ ነበር። እኛው ያንን ነው ገና እየተመለከትን ያለ ነው። ለዛውም ጨዋታዎቹ ገና እያሉ ለሊቨርፑል አርሰናልና ማንቸስተር ሲቲ በኢቲሃድ ስቴዲየም ተገናኝተው አቻ ሲወጡ በ2 ነጥብ ልዩነት ሲመራ የሊቨርፑል ጥንካሬ ሲደመር ቀሪ ጨዋታዎቹ በተለምዶ ከትልቅ ቡድኖች ጋር የለውም፣ ሊቨርፑል በጣም ትልቅ እድል አለው እያልን እኛ ራሳችንም ስናነሳ ነበረ። ነገር ግን በእንግሊዝ ፕሪሚየር ሊግ ትልቅ ትንሽ ነጥብ የሚያስጥል ቡድን የትኛው እንደሆነ መገመት እንደማይቻል ትላንትም ተመልክተናል። ማንም ሰው ቢሆን ከጨዋታው በፊት ሊቨርፑልን በአንፊልድ ሮድ ክሪስታል ፓላስ ያሸንፈዋል አይደለም ነጥብ ያስጥለዋል ብሎ የገመተ አንድም ሰው አልነበረም። ትላንትና ግን የእንግሊዝ ፕሪሚየር ሊግ የማይገመተው ሊግ ሊቨርፑልን ከዋንጫ ፉክክሩ ገለል ያደረገበትን ምሽት አስመልክቶናል። ያ ክሪስታል ፓላስ ነው። ሊቨርፑሎች የርገን ክሎፕ በውድድር ዓመቱ መጨረሻ ላይ ይለቃሉ ተብሎ ሽኝታቸውን ለማሳመር ደፋ ቀና የሚሉት የየርገን ክሎፕ ሊቨርፑል ልጆች በትላንትናው ዕለት አንገታቸውን ደፍተው አንፊልድ ቅዝቅዝ ብሎ ደጋፊው በሀዘን ውስጥ ተውጦ በትላንትናው ጨዋታ ሌላ የተመለከትነው ነገር የሊቨርፑል ግን ገና በ70 በ60 ደቂቃ ላይ፣ ሌላ ጊዜ 70 60 ደቂቃ ለሊቨርፑል የማሸነፊያ ጎሎች የሚመጡበት፣ ስቴዲየሙ እንደገና ዝማሬዎች ለተቃራኒ ቡድን ምቾት የማይሰጡበት አጋጣሚ ነበር። በትላንትናው ዕለት ግን የተመለከትነው ያንን አይደለም። ደጋፊዎቹ ገና በ60 ደቂቃ ተስፋ የመቁረጥ አይነት፣ በርካታ ትላልቅ አዛውንት ደጋፊዎች እና ህጻናት ደጋፊዎች አንገታቸውን ደፍተው ነበር። በትላንትናው ዕለት 70ኛው ደቂቃ ላይ ካሜራ ዞሮ ሲያሳይ የነበረው ከምን የመነጨ እንደሆነ ወይም በቡድናቸው ላይ ያላቸው ተስፋ የመቁረጥ አይነት እንደሆነ መመልከት ይቻላል። አንፊልድ በ70 ደቂቃ አንገት ሲደፋ ተመልክተነው አናውቅም በቅርብ ጊዜያት ውስጥ። ትላንትና ግን ያን እየተመለከትን ነበር። ሌላኛው ያን ለዛም ይመስላል ቡድኑ መዋከብ ይታይበት ነበር። ተረጋግተው እድሎችን ለመፍጠር ከመሞከር ይልቅ የሆነ ፍጥን ፍጥን ያለ ነገር እንቅስቃሴ፣ ቶሎ ብሎ ክሪስታል ፓላስ ሜዳ ውስጥ ለመግባት ቶሎ መሯሯጥ፣ እንደገና ኳስ ያስጥሏቸዋል። ተሯሩጠው ክሪስታል ፓላስ ሜዳ ውስጥ ገብተው ኳስን ለማስቆጠር የመጓጓት አይነት። በእርግጥ ሰዓቱ እየሄደ ነው። ለፕሪሚየር ሊጉ ዋንጫ መፎካከር 1-0 እየተመሩ ነው። አንድ አቻ መሆንም ያን ያክል ጥሩ ነው፣ ግን ወደ ፕሪሚየር ሊጉ ደረጃ ሰንጠረዥ እንደማይወስዳቸው ያውቁታል እና ቀጥታ 3 ነጥብ ከማግኘት ጋር ያለው ጫናም ሊሆን ይችላል። ነገር ግን በዛ ልክ አልነበረም የሊቨርፑል መረጋጋት። ለክሪስታል ፓላሶች ነገሮች ሁሉ ቀለውላቸው ነበረ፣ ለመከላከልም ሆነ ለማጥቃት። እንደውም የሆነ ሰዓት ላይ ክሪስታል ፓላሶች ሌላ ሁለተኛ ጎል ለማስቆጠር ተቃርበው ነበረ። ይሄ ሊቨርፑል የትላንትና በርካታ ዘርፈ ብዙ ችግሮች ናቸው በትላንትናው ዕለት ለሊቨርፑል እና ለአርሰናል ቀደም ብዬ እንዳልኩት፣ እንዲሁም ለማንቸስተር ሲቲ ደግሞ ሲያበስር፣ ለሊቨርፑል እና ለአርሰናሎች ግን በፕሪሚየር ሊጉ ላይ ያላቸውን የዋንጫ ፉክክር ከወዲሁ ያጡበት ይመስላል። በትላንትናው ዕለት የተደረገ መርሃ ግብር በዚህ መልኩ ካነሳን ወደ አርሰናል ምሽት ላይ የተደረገው 12 ሰዓት ተኩል ላይ በእኛ ሰዓት አቆጣጠር የተደረገው መርሃ ግብር ደግሞ ከጨዋታው በፊት እንዲሁ ይጠበቅ ነበረ። ኡናይ ኤምሪ አስቶን ቪላ ዝም ብሎ ለዓላማ ነው የሚጫወተው የአውሮፓ ቻምፒየንስ ሊግ ቦታ ለማግኘት። በዚህኛውም የተሳካላቸው ይመስላል። አራተኛ ደረጃን የማይለቅ ቡድን ሆኖ እየተመለከተ ነው የሚገኘው። በእርግጥ ከቶተንሃም አንድ እላፊ ጨዋታ ተጫውቷል። ቶተንሃም ቀሪ ጨዋታውን የሚያሸንፍ ከሆነ በነጥብ ይስተካከለዋል በ63 ነጥብ። ነገር ግን አስቶን ቪላዎች ትላንትና እጅግ በጣም ድንቅ ናቸው። አርሰናሎች ትላንትና፣ ስለ አርሰናል ትንሽ እናንሳና ያው እንግዲህ ቡድን ሲሸነፍ በብዙ መንገድ ችግሮቹ ይነሳሉ፣ ሲያሸንፍ ደግሞ ጥንካሬዎቹ። ስለ አርሰናል በዘንድሮ ውድድር ዓመት ጥንካሬዎቹን አንስተን አንጨርስ ብለናቸው ነበረ። ከሳምንት ሳምንት አንዱ ተጫዋች በጥሩ ጎኑ ሲጫወት፣ አንዱ ደግሞ እንደገና ሌላ ለአርሰናል ሌላ አማራጭ ይሆናል። እነዚህ ለአርሰናል ጎል በማስቆጠሩ፣ በመከላከሉ 24 ከገባ አራት ጎል ብቻ የተቆጠረበት ቡድን ነው። በአጠቃላይ በፕሪሚየር ሊጉ ደግሞ ከፍተኛ ጎል አስቆጣሪም ነው። በፕሪሚየር ሊጉ አርሰናል ትንሽ ጎል የተቆጠረበትን ቡድን ነው። በመከላከሉ በማጥቃቱም balance ያደረገ ቡድን ነበር። በ2024 ከገባ በኋላ ደግሞ አራት ጎሎችን ብቻ ያስተናገደ አርሰናል ነበር። ትላንትና በ2 ደቂቃ ልዩነት ግን ሁለት ጎል በአስቶን ቪላ አስተናግዷል። ይሄኛው ለአርሰናል ወደ ፕሪሚየር ሊጉ title ከ20 ዓመት በኋላ ደጋፊዎቹ የሚጠብቁትን የእንግሊዝ ፕሪሚየር ሊግ ለማሸነፍ እጅግ በጣም አስቆጪ ጨዋታ ነበር ማለት ይቻላል። የትላንትናው መርሃ ግብር አስቶን ቪላዎች አርሰናል እስከ ረፍት ድረስ ጨዋታውን መግደል ይችል ነበር። በርካታ አጋጣሚዎች ኤሚሊያኖ ማርቲኔዝ ትላንትና የአስቶን ቪላው ማርቲኔዝ ሳይሆን የአርጀንቲናው ማርቲኔዝ ነበረ። ድንቅ ድንቅ ኳሶችን ሲመልስ ነበር። ይሄ በአርጀንቲና ብሔራዊ ቡድን ላይ ሲሆን ስሜቱም ተጫዋቹ ባህሪም ያለው ኳስን ለማውጣት ያለው ሞራልም የተለየ እንደሆነ እናውቃለን። በአስቶን ቪላ ሲመጣ ደግሞ ቀዝቀዝ ያለውን ማርቲኔዝ ነው የምንመለከተው። ትላንትና ግን ሞቅ ያለውን ማርቲኔዝ ነው የተመለከትነው። በአርጀንቲና ብሔራዊ ቡድን የምናውቀውን አይነት በርካታ ኳሶችን ይመልሳል። እጅግ በጣም የሆነ የቀድሞ አርሰናል ግብ ጠባቂ እንደሆነ ይታወቃል። በልህ እንደመጣ የትሮሳርድን ኳስ ያዳነበት መንገድ ባዶ ኳስ ነበረ። ያን ኳስ አርሰናል ቢያስቆጥር ኖሮ ጨዋታው መጨረሻ ላይ እንደዚህ ስለመጠናቀቁ እርግጠኛ አይደለሁም። አርሰናል መጀመሪያው አጋማሽ በርካታ እድሎችን ሲያመክን ነበር። በተለይ ብዙ እድሎች በሳካና በኦዲጋርድ እንዲሁም በቤን ዋይት የመስመር ክልል ወይም በቀኝ መስመር አቅጣጫ፣ ይሄ መስመር የአርሰናሎች አስፈሪው መስመር ነው። ወይም ተቃራኒ ቡድኖች በተደጋጋሚ እድል እንዲፈጠርባቸው እድል ከሰጡት ሊቀጡበት የሚችልበት መስመር ነው። ይሄ ቀኝ መስመር በጣም አስፈሪ ናቸው። ኦዴጋርድ ከኳስ ጋር ያለው ምቾት ትናንትና እስከ እረፍት ድንቅ ነበር። ከእረፍት በኋላ ግን የአስቶን ቪላው አሰልጣኝ ኡናይ ኤምሪ ታክቲክ መሀል ሜዳውን ሙሉ ለሙሉ መብለጥ ስለነበረ ኦዴጋርድንም ዲክላን ራይስንም ካይ ሃቨርትስ ምናምን የሚባሉ ተጫዋቾች፣ ቡካዮ ሳካ ከእረፍት በኋላ እኔ የሌለ ተጫዋች ነበር ማለት ይቻላል። ማርቲኔሊ በኋላ ተቀይሮ ገብቶ ነበረ። ምንም ያልሰራ ተጫዋች ነው። ከረፍት በኋላ ዜሮ ነው ያደረጉት አርሰናልን ኡናይ ኤምሪ። እረፍት ላይ በምን ያክል መንገድ በታክቲኩ ረገድ እንደተወያዩና ቡድኑን ሙሉ ለሙሉ እንደቀየሩት መናገር ይቻላል። ከረፍት በኋላ የአርሰናልን መሀል ሜዳ ሙሉ ነበር የበለጡት። ቅያሮቹ የኡናይ የአርቴታ የኡናይ ኤምሪ ሲሰሩ የአርቴታ ደግሞ ተቃራኒው ነበሩ። በትላንትናው ዕለት በጣም አስደንጋጭ ነበር የሚቀይራቸው ተጫዋቾች፣ በተለይ በተለይ ዚንቼንኮ ሁለቱም ጎል ሲቆጠሩ በሱ መስመር ነው። በተለይ የመጀመሪያው ጎል ሲቆጠር ዚንቼንኮ የማዕዘን ምቱ ሲመታ የለም ማንንም አልያዘም ነበረ። በግራ መስመር ወደ ቶሚያሱ ቦታ ሄዶ ነበረ። እንደውም ዚንቼንኮ ቦታ ከመያዝ አንጻር ዚንቼንኮ በመከላከሉ ረገድ ከኳስ ጋር ያለው ምቾት፣ ወደ መሀል invert አድርጎ የሚገባበት መንገድ እና ከኳስ ጋር ያለው ምቾት ለቡድን እድሎችን የሚፈጥርበት መንገድ አስደናቂ ነው። ነገር ግን ደግሞ በመከላከሉ ያለውን ስህተት የምናውቀው ነው። እንደውም እኔ የጠበኩት በጨዋታው መሀል ቶሚያሱ ሲገባ ሊገባ የመቀየሪያ ቦታው ላይ ሳየው በቃ ዚንቼንኮ ሊወጣ ነው ብዬ ነበረ የገመትኩት። ነገር ግን ቤን ዋይትን ነው ያስወጣው። አርቴታ ራሱ በዛ ሰዓት እንዴት ቤን ዋይትን አስወጥቶ ቶሚያሱ እንዳስገባ ግራ የሚያጋባ ነው። ዚንቼንኮ ያስወጣዋል ብዬ ነበር የጠበቅኩት፣ ነገር ግን አላስወጣውም። በኋላም እንግዲህ ሁለቱም ጎሎች ሲቆጠሩ ከሱ መስመር የተነሱ ናቸው። በእርግጥ ሁለተኛው ጎል እንኳ በጥልቀት ለማጥቃት ሄደው የተቀጡባት አጋጣሚ እንደሆነች መመልከት ይቻላል። አርሰናሎች አስደናቂ ጎል ነው በ counter attack ያስቆጠረው ኦሊ ዋትኪንስ በዘንድሮ ውድድር ዓመት ሌላኛው ድምቀት የሆነ ተጫዋች 19 ጎሎችን አስቆጥሯል። ኦሊ ዋትኪንስ ይሄ በፕሪሚየር ሊጉ በሃላንድ ብቻ ነው የሚበለጠው። ኦሊ ዋትኪንስ በዘንድሮ ውድድር ዓመት የሚገባውን ያክል እየተወራለት አይደለም። 19 ጎሎችን አስቆጥሯል። 19 ጎሎችን ማስቆጠሩ ብቻ አይደለም፣ 10 assist ኦችን አድርጓል። የኦሊ ዋትኪንስ ሌላኛው አንዳንድ ስታቲስቲክሶች ሁሉንም ጨዋታዎች በዘንድሮ ውድድር ዓመት ተጫውቷል። 32ቱንም ጨዋታዎች ተጫውቷል። አስገራሚው ነገር 32ቱንም ጨዋታዎች በመጀመሪያው 11 አሰላለፍ ውስጥ ጀምሯል። በየጨዋታው 87 ደቂቃ ይጫወታል። ይሄ ለኦሊ ዋትኪንስ ከጉዳት ነፃ ሆኖ ምን ያክል እንደሚጫወት ማሳያ ነው። 19 ጎሎችን አስቆጥሯል። xG ግን ወይም expect ጎሉ ከዛ ያነሰ ነው። 15.5 ወይም 16 ጎሎችን ያስቆጠረ፣ ከሚጠበቀው በላይ ጎሎችን ያስቆጥራል። ይሄ ኤርሊንግ ብሮት ሃላንድ እንኳን ከሚጠበቀው በታች ነው የሚያስቆጥረው። 20 ጎሎችን አስቆጥሯል። ማስቆጠር የነበረበት ግን 23 አካባቢ ነው። ይሄ ለኦሊ ዋትኪንስ ምን አይነት አመት እንደሆነ መናገር ይቻላል። 19 ጎሎችን አስቆጥሮ 10 assist አድርጓል። ይሄም የሚበለጠው እንግዲህ በፕሪሚየር ሊጉ assist በማድረግም በማንም አይበለጥም። ኬረን ትሪፒየርም 10 assist ኦች አሉት። ፓስካል ግሮስ እንዲሁ 10 assist ኦች አሉት። ከነዚህ እኩል ኦሊ ዋትኪንስ assist አለው። ኤርሊንግ ብሮት ሃላንድ 20 ጎሎችን አስቆጥሮ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ነው። እንዲሁም ኦሊ ዋትኪንስ ቀደም እንዳልኩት በ19 ጎሎች ይከተለዋል። መሐመድ ሳላህ በ17 ጎሎች ሁለተኛ ደረጃ ላይ ያለ ተጫዋች ነው። ሶስተኛ ደረጃ ላይ ያለ ተጫዋች ነው። ስለ አርሰናል ግን የትላንትናው ሽንፈት አርሰናልም እንደ ሊቨርፑል ሁሉ በ3 ቀን ልዩነት፣ በአንድ ሳምንት ልዩነት ከፕሪሚየር ሊጉም ከሻምፒዮንስ ሊጉም ገለል ሊሆን የሚል ስጋት አለ በአርሰናል ደጋፊዎች ዘንድ። በቻምፒዮንስ ሊጉ እንዲሁ በኤምሬትስ ስታዲየም ከባየር ሙኒክ ጋር 2 አቻ ነው የተለያየው። እንደገና ወደ አሊያንዝ አሬና፣ ወደ ግዙፉ ስቴዲየም ሄዶ አሸንፎ ወደ ቀጣይ ዙር የማለፍ እድል በጣም ጠባብ ነው ያለው ካለውም ልምድ አንጻር። አርቴታ በቻምፒዮንስ ሊጉ በዛኛው ጨዋታ እንክሳችኋለን አይነት የሚል አስተያየት ሰጥቷል። ምን ያክል ያደርጉታል የምንመለከተው ጉዳይ ሆኖ እስካለ፣ ነገር ግን ቀድመን የምንሰጣቸው ግምቶች ለባየር ሙኒክ ነው። በሜዳው መጫወቱ፣ ካለው ልምድ አንጻርም፣ አርሰናል እያሳያቸው ያለፉት ሳምንታት ስህተቶች ጭምር፣ ለምሳሌ ትላንትና የተከላካይ ክፍሉ ስህተት ሲሰራ ነበር። ጋብሪኤል አሁን ትላንትና ደርቦ ሰጥቶት ኦሊ ዋትኪንስ angle መለሰበት እንጂ በመጀመሪያው አጋማሽም አስቶን ቪላዎች ጎል የማስቆጠር አጋጣሚ አግኝተው ነበር። ይህን ይቅር የማይባልበት ቦታ፣ ለመከላከልም ሁለተኛ እድል የማይሰጥ ቦታ ስህተት መስራት በቃ ጎል ነበር ያ ኳስ። ዴቪድ ራያ ምንም አያደርገው ነበር። ነገር ግን angle መልሳ ኳሷ ወደ ውጭ የወጣችበት መንገድ ተመልክተናል። እንደገና ያ ኳስ ሄዶ ደግሞ ትሮሳርድ በቃ አገባው ተብሎ ሲጠበቅ ዲቡ ማርቲኔዝ ያዳነበት ባዶ ኳስ፣ የትሮሳርድን አጨራረስም እዚህ ጋር ከማንሳት ይልቅ ኤሚሊያኖ ማርቲኔዝን ማድነቅ የተሻለ ይመስለኛል። ባዶ ኳስ ነው፣ በቃ almost 90 እና ከዛ በላይ percent ይገባል ተብሎ ነው የሚጠበቀው። ነገር ግን አከሸፈው። እንደዚህ አይነት እድሎችን ባለመጠቀምም የመጀመሪያውን 45 ደቂቃ መጨረሱ ትላንትና አርሰናልን እንደጎዳው መመልከት ይቻላል። በመጀመሪያው 45 ደቂቃ ሙሉ ለሙሉ አርሰናል ጨዋታውን ስለተቆጣጠረው፣ ከረፍት በኋላ ግን ቀደም ብዬ እንዳልኳችሁ የመልበሻ ክፍል የተወያዩት የአስቶን ቪላ እና የማይክል አርቴታው አርሰናል የተለያየ ነበረ። ከረፍት በኋላ የተለየው አስቶን ቪላ ነው የገባው። ከረፍት በኋላ ሙሉ ለሙሉ build ለማድረግ የማይቸገር፣ ኳሶችን የማይጠልዝ፣ አርሰናል ፕሬስ ለማድረግ በአራት በአምስት ተጫዋቾች በተደጋጋሚ እየተመለከትነው ነበር። ነገር ግን በተቀናጀ ሁኔታ ትልልቅ ቡድኖች የሚያደርጉት፣ እንደነ ማንቸስተር ሲቲ እና ሊቨርፑል አይነት ቡድኖች ራሱ አርሰናል እንደሚያደርገው መንገድ አስደናቂ በሆነ መንገድ የአማካይ ክፍሎችን ወደኋላ በመመለስ፣ የተጫዋች ብልጫ በመውሰድ፣ የተጫዋቾችን ቁጥር ብልጫ በመውሰድ በ build up ሲወጣ ተመለከተ። የትኛው ደቂቃ ላይ ጎል እንደሚያስቆጥር ግራ የሚያጋባ ነበር እንጂ እስከ 84ኛው ደቂቃ ድረስ አስቶን ቪላ መቆየት አልነበረበትም። ከረፍት በኋላ በነበረው ብልጫ አስደንጋጭ የሆነ ብልጫ በኤምሬትስ አርሰናል ላይ የወሰደው ከረፍት በኋላ። እንደዚህ አይነት ብልጫ እኔ በቅርብ ጊዜያቶች ውስጥ በዘንድሮ ውድድር ዓመት በተለይ አርሰናል ፈልጎት የተበለጠው ጨዋታ እኔ ትዝ አይለኝም። ፈልጎ ስል በኢትሃድ በማንቸስተር ሲቲ ያው ፈቅዶላቸው አንድ ነጥብ ከኢትሃድ ስቴዲየም ይዞ መሄድ ትልቅ ነገር ስለሆነ ለአርሰናል ማንቸስተር ሲቲ ጨዋታውን ተቆጣጥሮ ነበር። ነገር ግን ጎሎችን በመሞከር ምናምን ደረጃ እንዳላስደፈረ ኳሱን ብቻ ሰጥቶ ተጫወቱት አይነት ነገር፣ እኛ ነጥቡን ይዘን እንወጣለን አይነት ነገር፣ ተጫዋቾችን የማቆም ስራ እንጂ በጨዋታው በ possession ብቻ የመበለጥ እንጂ በሙከራዎች ምናምን የታጀበ አልነበረ። ትላንትና ግን በሙከራዎችም እየታጀበ ተገዶ የተበለጠበት ምሽት ነበረ አርሰናል ትላንትና በአስቶን ቪላ ተገዶ። ይሄ ዘንድሮ ውድድር ዓመት ከባለፈው ዓመት የተሻልን ነን፣ የተሻሉ እንደሆኑም ያሳዩበት ዓመት 2024 ከገባ በተለይ 11 ጨዋታዎችን በተከታታይ ሳይሸነፍ፣ አራት ጎሎች ብቻ የተቆጠሩበት፣ 30 ምናምን ጎል ያስቆጠረ፣ ማጥቃቱ ከመከላከሉ balance አድርጎ የሚሄድ ይሄ አርሰናል ቡድን ትላንትና አስደንጋጭ ብልጫ ነው የተወሰደበት። ይሄኛው ሳምንት ለአርሰናሎች በቀላሉ የሚታለፍ አይመስልም። የአውሮፓ ቻምፒየንስ ሊግ ግን ሌላ እድል ይሰጣቸዋል። ያንን ጨዋታ አሸንፎ ወደ ቀጣይ ዙር ማለፍ ደግሞ ሁሉንም ነገር እንዲስተካከል ያደርገዋል እና ለፔፕ ጋርዲዮላ እና ለማንቸስተር ሲቲ ግን እጅግ በጣም አስደናቂ ሳምንት ነበር። ፕሪሚየር ሊጉ አናት ላይ ከሆነ የማይለቀው ማንቸስተር ሲቲ አፕሪል ወር ላይ ተስፈንጥሮ የሚወጣበትን እድል በሊቨርፑልና በአርሰናል ዝርክርክነት ማንቸስተር ሲቲ ማሸነፉንም ተከትሎ አግኝቶታል። ማንቸስተር ሲቲ ጠንካራ ሆነ አልሆነ የሚያስቸግረው ጉዳይ አይደለም። ከዚህ በኋላ ቀሪ መርሃ ግብሮቹ ቀላል ናቸው። በእርግጥ ይህንን ሀሳብ ማንሳት አሁንም ቢሆን ስህተት ሊሆን ይችላል። ቀሪ መርሃ ግብሮች ቀላል ናቸው ተብሎ የሚነሳበት ሊግ እንዳልሆነ እየተመለከትን ነው። የትኛው ቡድን ነጥብ እንደሚያስጥል መገመት ከባድ ነው። አርሰናልና ሊቨርፑል ግን የማንቸስተር ሲቲን ራሳቸው ሁሉንም ቀሪ ስድስት ጨዋታዎች አሸንፈው እንኳን የማንቸስተር ሲቲን መደናቀፍና ነጥብ መጣል የሚፈልጉ ቡድን ሆነዋል። ይሄ በዘንድሮ ውድድር ዓመት የእንግሊዝ ፕሪሚየር ሊግ የታዩ ከሳምንት ሳምንት አስደናቂ ውጤቶች የዚህኛው ሳምንት የተለየ ነው። እንዴት ሁለት ቡድን በአንዴ ነጥብ ጥሎ ወይም ተሸንፎ በርካታ ጊዜያቶችን ረጅም ወራቶችን ሶስተኛ ደረጃ ላይ ለነበረው ማንቸስተር ሲቲ ጠንካራ ባልሆነበት ዓመት እንኳን ሻምፒዮን እንዲሆን የሚፈቅድ ሊግ ነው እና በተወሰነ መንገድ በዚህኛው ሳምንት ለእግር ኳስ አፍቃሪያን ወይም አዲስ ሻምፒዮን እንዲመጣ ለሚመኙ የእግር ኳስ ቤተሰቦች መጥፎ ሳምንት ነው ማለት ይቻላል። ማንቸስተር ሲቲ ወደ ፕሪሚየር ሊጉ መሪነት መጥቷል። እንዲሁም ሌሎች አስደናቂ ጨዋታዎችም ተደርገዋል በዚህኛው ሳምንት። እስኪ ከቅዳሜ ዕለት ጀምረው ላስታውሳችሁ። ኒውካስትል ዩናይትድ ቶተንሃምን 4-0 ያሸነፈበት ሌላኛው አስገራሚ ጨዋታ ነበረ። ቶተንሃሞች ለ top four እንዲሁም የአውሮፓ ቻምፒዮንስ ሊግ ቦታን ለማግኘት እንደሚጫወቱ ይታወቃል። አንዳንዴ የሚያደርጉት የዋዠቀ እንቅስቃሴ ግን ያልተጠበቀ ነበር። በኒውካስትል ዩናይትድ 4-0 ይሸንፋል ተብሎ አይጠበቅም። ብሬንትፎርድ ሼፊልድ ዩናይትድን 2-0 ያሸነፈበት፣ በርንሌ ከብራይተን ኤንድ ሆቭ አልቢዮን ጋር አቻ 1-1 የተለያየበት፣ ማንቸስተር ሲቲ በዕለተ ቅዳሜ ሉተን ታውንን 5-1 ያሸነፈበት፣ ኖቲንግሃም ከወልቭስ 2 አቻ፣ ማንቸስተር ዩናይትድ በበርንማውዝ ስቴዲየም እንዲሁ 2 አቻ የተጠናቀቀበት፣ ማንቸስተር ዩናይትድ በተወሰነ መንገድ የአውሮፓ መድረኮችን ለማግኘት የሚያደርገው ጥረት እየከሸፈበት ነው። ቴንሃግም እንዲሁ ዝም ብለው ውድድር ዓመቱን ለመጨረስ ያክል የተሰየሙ አሰልጣኝ አይነት ሆነው እየተመለከትናቸው። በትላንትናው ዕለት በዕለተ ቅዳሜ ስድስት ጨዋታዎች ተደርገዋል። በዕለተ እሁድ በትላንትናው ደግሞ ወደ ሶስት ጨዋታዎች ተደርገዋል። ሊቨርፑል ክሪስታል ፓላስ በአንፊልድ ሮድ 1-0 የተሸነፈበት፣ ዌስትሃም ዩናይትድ በፉልሃም 2-0፣ አርሰናል በአስቶን ቪላ 2-0። ሁሉም ሶስቱም የሜዳ ቡድኖች ትላንትና ማሸነፍ አልቻሉም። በሜዳቸው ነው ደጋፊያቸው ሽንፈትን አስተናግደዋል። ዛሬ ቸልሲ ከኤቨርተን የሚያደርገው ጨዋታ ይጠበቃል። ቸልሲዎችም ለአውሮፓ መድረክ ትልቅ እድል አላቸው። ቀሪ ጨዋታዎችን የሚያሸንፍ ከሆነ ሁለት ተስተካካይ ጨዋታ አላቸው።
የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን ላስታውሳችሁ። ማንቸስተር ሲቲ በ73 ነጥብ ሊጉን እየመራ ነው ከ32 ጨዋታዎች። አርሰናል በ71 ነጥብ ይከተላል። በተመሳሳይ ጨዋታ ሊቨርፑል በ71 ነጥብ፣ አስቶን ቪላ 63 ነጥቦችን በመያዝ አራተኛ ደረጃ ነው። ቶተንሃም 60 ነጥብ በመያዝ አምስተኛ፣ አንድ ተስተካካይ ጨዋታ አላቸው። ሁሉም ቡድኖች 33ኛ ሳምንት ነው ያደረጉት ትናንትና። ነገር ግን አንድ ተስተካካይ ጨዋታ አላቸው አብዛኞቹ ቡድኖች። አስቶን ቪላ 33 ጨዋታዎች እንዳደረገ መናገር ይቻላል። ሌሎች ቡድኖችም 33 ጨዋታ ያደረጉ አሉ። ኒውካስትል ዩናይትድ በ50 ነጥብ ወደ ስድስተኛ መጥቷል። ማንቸስተር ዩናይትድ እንዲሁ በ50 ነጥብ በጎል ተበልጦ ነው ሰባተኛ ደረጃ ላይ ያለው። ወራጅ ቀጠና ሉተን፣ በርንሌ እና ሼፊልድ፣ ሉተን በ25 ነጥብ፣ በርንሌ በ20 ነጥብ እንዲሁም ሼፊልድ ዩናይትድ በ16 ነጥብ ወራጅ ቀጠና ላይ ያሉ ቡድኖች ናቸው። ሉተን ታውን ካልሆነ በስተቀር በርንሌ እና ሼፊልድ ዩናይትድ የመትረፍ እድላቸው እጅግ በጣም ጠባብ ነው። 2023 24 የእንግሊዝ ፕሪሚየር ሊግ ማን ሻምፒዮን ይሆናል፣ ማን ይወርዳል፣ ማን የአውሮፓ መድረኮችን ያገኛል የሚለው አሁንም ቢሆን ጥያቄው መልስ ያልተገኘለት ጥያቄ ከሳምንት ሳምንት በአጓጊነቱ እንደቀጠለ ነው የሚገኘው። ክቡራትና ክቡራን subscribe፣ like፣ share እያደረጋችሁ ቤስት ስፖርት በኢትዮጵያን እንድታበረታቱ እጠይቃለሁኝ። ወደ ሌሎች አውሮፓ መድረኮች በነገራችን ላይ ትላንት ባየር ሌቨርኩሰን ሻምፒዮን ሆኗል በጀርመን ቡንደስሊጋ። እሱን ጨዋታ እንመለከታለን። ከአፍታ ቆይታ በኋላ እንመለሳለን።